አቤት አቤት ብሩኬ ያመጣት ሴት ማለት ነው ምን እንደምትመስል፣ በዛ ላይ ደግሞ ማለት ነው። የኔ ቤተሰብ መጀመሪያ ደህና ናችሁ? እንዴት ናችሁ? እኔ ምላችሁ ማለት ነው እቺ ሱዚ ናት ማናት? በእናቷ እንደዚህ ናት። ብሩኬ ማለት ነው በቃ የበለጠ አንተ በቃ እንደ ግዴታ እኮ ሀይሚ ማለት ነው ሀበሻ በመሆኗ ወይም ደግሞ ኢትዮጵያዊት በመሆኗ ራሱ በቂ ነች። ገባህ አይደለ? መልኩን ቁመቱን ምናምን እዚህ ጋር ሀይሚን ልታመዛዝኑ ምናምን ማለት ነው እሱን ተውት። ሲቀጥል ደግሞ ማለት ነው በእናቷ እንደዚህ ነች፣ በእናቷ እንደዚህ ነች። ለዛ ነው ቆንጆ እንደ ሀበሻ ቆንጆ የለም። ሰማህ አይደለ? ሲጀመር የሀበሻ ቆንጅና ወይም ደግሞ የሀበሻ ጠይምነት ጎግል አድርግ አንደኛ ነው ከዓለም ማለት ነው። ሀበሻ ቆንጅዬ ነች። ገባ አይደል? እኛ ራሳችን ዝቅ ስለምናደርግ ነው የሌላ ብሔር ወይም ደግሞ የሌላ አገርን ዜጋ ወይም ደግሞ እንደዚህ ህንድ ትመስላለች ምናምን ቀይ ስለሆነች ብቻ ወይም ደግሞ ጸጉሯ ረጅም ስለሆነ ብቻ ማለት ነው እንደዚህ ነች እንላለን ማለት ነው። ግን እንደ ሀበሻ ውበት፣ እንደ ሀበሻ ወይም ደግሞ እንደ ኢትዮጵያዊት ሴትም ሆነ ወንድም የሚስብ አንድም ዓለም ላይ ብሔር ዘር የለም። ዘር ነው ብሔር ነው የሚባለው ማለት ነው። ስለዚህ ይሄን አክል ማለት ነው ከሀይሚ ጋር ልታወዳድራት እንዳትችል። ሲጀመር ደግሞ ማሰባችሁ ራሱ ማለት ነው ሀይሚ እኮ በዛ ላይ ልጅ ሆና ራሱ በዚህ እድሜዋ ራሱ ማለት ነው የምታስበው አስተሳሰብ የሰው ክብር የማትነካ ስነ ስርዓት ያላት በስነ ስርዓት ያደገች ልጅ ናት። እንደዚች እንደ ጋጦጥ አይደለችም። እሷ ማን ስለሆነች ነው ሀይሚን ብሩኬ ማለት ነው ቤተሰብ እኔ ያሳቀኝ part ም እንደተቀለችው አንተ እኮ ፍቅረኛ ነች፣ እሷ ማን ስለሆነች ነው እሷ ማን ስለሆነች ነው አንተን የምትነካ ወይም ደግሞ እሷ ማን ስለሆነች ነው አንተን ልትመታ የምችለው ምናምን ብላ ማለት ነው ስታወራ ብሩኬም እንዳለ ታውቃላችሁ። ከመቼው ፍቅረኛሽ አረግሽኛ አላት ማለት ነው። ገባችሁ አይደል? እዚህ ጋር ምን አለ መሰላችሁ ፍቅረኛሞች አይደሉም። ስለዚህ ነገር ግን ማለት ነው ሀይሚን ሊያስቀኑ ወይም ደግሞ እኛን ለማንጫጫት ቤተሰቡን ለማንጫጫት ነው ይሄንን ሀሳብ እያመጡት ማለት ነው እንጂ የብሩኬ ፍቅረኛ ሆነ አይደለም። እቺ አለ አይደለ ልንገራችሁ፣ ይሄ system ነው። እንዴት መሰላችሁ? አሁን ሀይሚ ፍፄን የብሩኬን ጓደኛ ይዛ መጣች ማለት ወደ ሚዲያ ይዛ መጣች ማለት ነው። ከዛ አሁን ለፍፄ ዩቱብ ይከፈትለታል፣ ራሱም ስራ አገኘ ማለት ነው። ልንገራችሁ አይደለ በዚህ በ prank ጉዳይ መጣ ማለት ነው። ከዛስ አሁን እቺ ልጅም ወደ ሚዲያ በፊት አብሮ ቪዲዮ የሰሩት ወይም ደግሞ በፊት ውለታን ውለለት ሊሆን ይችላል። ገባችሁ አይደለ? ከዛ በኋላ አሁን ወደ ሚዲያ አመጣት ማለት ነው። ከዛ ለዚችም ዩቱብ ይከፈታል። ሰማችሁ አይደለ? ነገር ግን እሱን ተውትና ይሄ ምናምን ይሄ ሚዲያ ሰው እያመጡ ምናምን ዩቱብ ክፈቱ፣ የጨረቃው ቤተሰብ subscribe አድርጉ፣ እናንተን እንተማመናለን እያሉ ማለት ነው። ብዙዎቹ እንደዛ ነው የሚሉት። ነገር ግን የጨረቃው ቤተሰብ ማለት ነው ማይበገር ባይ ማለት ሀይሚ ማለት ነው ሴት ናት፣ ልቧ ማይሰበር። ይህንን ቪዲዮ አይታ ዝም ብላ የምታለቅስ ሴት አይደለችም፣ እንደዛ ካሰቡ ማለት ነው ብዬ ነው። ነገር ግን ማለት ነው እንዴት እንደምስመው ምናምን ታውቃላችሁ። የሆነ እኔ እንጃ አላቅም፣ ብቻ ሁለት YouTuber ታውቃላችሁ፣ ከዚህ በፊት ታውቃላችሁ። እኔ ስማቸውን አልጠራም እና ሴትን በየ15 ቀኑ ወይም ደግሞ በየወሩ አንዳንድ ቪዲዮ በመጡት ቁጥር ሴት ይቀይራሉ ማለት ነው። የእውነት ለመናገር ከዛ በጣም ነው እያስጠሉኝ። እኔ ደግሞ አንድ YouTuber ካስጠላኝ አስጠላኝ ነው። ድጋሚ ያ ሰው አምጥቼ አልሰራም። በጣም መወዳቸው YouTuber ም ሆነ በጣም መወዳቸው ሰውም ሆነ እኔ ተፈጥሮዬ ነው። ለምን እንደሆነ አላቅም። እኔ ባህሬ ነው። ሁላችሁም የራሳችሁ ባህሪ ሊኖር ይችላል። እኔ አንድ ሰው ከወደድኩ ወደድኩ ነው። አንዴ ከጠላው ጠላው ነው። ያ ሰው ሁለተኛ ምንም ላየውም አልፈልግም፣ እቤቴም ላመጣው አልፈልግም። ነገር ግን አንዳንዴ ለ audience ኦቼ ብዬ ላመጣ እችላለሁ፣ እናንተን ስለማከብር ስለመወዳችሁ። ነገር ግን እኔ ያላመንኩበትን ነገር ደግሞ ለእናንተ ላስተላልፍ አልፈልግም። ገባችሁ አይደለ? ነገር ግን አስሬ ሴት ይቀያይራሉ ማለት ነው። ማለት እዚህ ጋር ሀይሚና ብሩኬ ሁሌ ነው አንድ አይነት ናቸው። ሁሌ አንድ ላይ ነው የሚመጡት። በጣም ተወዳጅ ናቸው። ነገር ግን አሁን ብሩኬ እችን አመጣት አይደለ? ይሄ ማለት ግን ሀይሚን prank ለማድረግ ፈልጎ ነው እንጂ እውነት ብሩኬ አንተ በሀይሚን ልትቀይራት ካሰብክ ማለት ነው የሀይሚን ምን ልበለ የእሷን አካል ምንም ልትሆን አችልም። ገባ አይደለ? ቅላት ሊሆኑ ይችላሉ ቅላት እንጂ ሀይሚን የምትመስል ሴት ልታመጣ ትችላለህ። አስር ደድረ ማለት ነው። ግን ሀይሚን መሆን አችልም። እንደ ሀይሚ ስነ ስርዓት ያላት እንደ ሀይሚ ስነ ምግባር ያላት ሴት መሆን አችልም በፍጹም ማለት ነው። ገባህ አይደለ? እዚህ ጋር ማለት ነው። ነገር ግን ከሀይሚ ጋር ፍቅረኛሞች ናችሁ እናንተ ምንድን ናችሁ? ልትመታ እንዴት ትችላለች? አንቺ የት ነበርሽና ነው ማለት ነው። አንቺ የሆንሽ እከካም ማለት ነው። የሆንሽ የሆነ ቅራቅንቦ ጸጉርሽ ላይ ያለው መጀመሪያ ማለት ይሄ ጨበሬ ጸጉርሽ ላይ ነበር እሳት መልቀቅ ማለት ነው። ሲቀጥል ማለት ነው የሆነ ለመናገር እሷ ማን ስለሆነች ነው ብሩኬን የምትመታው በጥፊ ይሄንን ጉንጭ መሰለ? ኧረ እባክሽ እንዴ! ለምን እቤት ውስጥ እኮ ማከም ትቻለሽ? እዚህ ጋር እኛ ፊት ለፊት አስሬ መሳም ምናምን አይደለም።
ወደ ከንፈሩ ጠጋቲም ነበረ እኛን እንደዚህ ለማድረግ ወይም ደግሞ እኛን ለማስቀናት ምናምን ማለት ነው። ምንም አንዳና እኔ ማለት ምንም አልተናደድኩም፣ እንደትናደዱ ማለት ነው። የጨረቃው ቤተሰብ የእውነት ነው የምላችሁ። ሲቀጥል ደግሞ ማለት ነው እሷ ማን ስለሆነች ነው ብሩኬን የምትመታው? እንዴት አንተን በጥፊ ትመታለች ምናምን አለች ማለት ነው። ሲቀጥል የኔ ሻፋፋ ማለት ነው የሆንሽ ከካም ነገር ማለት ነው። ልንገርሽ ላንቺ እኔ ብሩኬን ማውራት አልፈልግም፣ ምክንያቱም የመጨረሻ ቪዲዮ ማየት እፈልጋለሁ። ከዛ በኋላ ነው እሱን ማጥበው። ይሄና ማለት ክፉ ቃላት ማውራት አልፈልግም። ነገር ግን እሷ ባወራችሁ ልክ ደግሞ ማለት ነው አንቺ ብሩኬ ማለት ነው ሀ ብላ ለብላ ያነሳችው ሀይሚ ነች። ገባሽ? ከገባሽ ማለት ነው ጆሮሽን በደንብ አዳምጪ። ገባሽ አይደለ? ብሩኬ የት ነበረ ከሀይሚ ጋር ሳይገናኝ ማለት ነው። 100K የገባ ራሱ ከሀይሚ ጋር ሆኗል። እዚህ ጋር ልንገራችሁ፣ ሰው የተነሳበትን ማስተዋል አለበት። Surprise ላረጋት ነበረ ብሩኬ ማለት ነው። አንተ ማለት ነው ልጠብል ልስደብህ እንዴ? ስማማ ምንድን ነው የሚባለው? ይሄ ከኋላ የመጣ ምናምን አይን አውጣ ምናምን የሚባል ነገር አለ። ከሀይሚ በፊት ራሱ ብታቃት ማለት ነው። ቲክቶክ ለራሱ ከሀይሚ ጋር ከመጣ በኋላ ነው 100K ራሱ የገባው። ይሄንን ታውቃለህ። ዩቱብ ላይም ከሀይሚ ጋር ከመጣ በኋላ ነው 100K የገባው። ሀይሚ ያንተ መሸቀያ ናት፣ ያንተ ንግድ ናት እንዴ? Surprise ሊያረጋት ነበረ። ውስጤ ላይ ይዤ ለእሷ ነው surprise የምታረጋት ልቧን ለመስበር አምጥተ ፊት ለፊት ይቺ ፍቅረኛ ናት ታዋቂ ልትላት ፍቅር ከሰጣሃት በኋላ ማለት ነው። ሴት ልጅ ታውቃላችሁ፣ ወንዶች ማለት ነው። ሴት ልጅ በትንሽ ነገር ትታለላለች። ገባችሁ አይደል? አፈቅርሻለሁ ካላት ራሱ እውነት ነው የሚመስለን ማለት ነው። ልባችን እንሰጣለን። ወንዶች ግን ልባችሁ ድንጋይ ነው ማይገኝ ታውቃላችሁ። ሀይሚ ላይ ተጫውተው ሸቅሎ ሸቅሎ አሁን ምን ይላል? ለዚህ ቃላት ግን ይቅርታ እኔ ብሩኬ ማለት ስለማከብር ነው፣ በጣም ስለምወድ ነው። ነገር ግን በጣም ስለባስክ ነው አሁን ይህንን ቃላት ማወራው ማለት ነው። እሷ ያንተ መነገጃ አይደለችም። ገባ አይደለ? ያቺ መነገጃ መንገድ ማችለው ወይም ደግሞ የሰው መውደድ ማሰጥ ወይም ደግሞ ተመልካችን ማስብ ሴትዮዋን እዛ ደብቀሃት ከዛ ደግሞ ሀይሚን እንደ ፍቅረኛ ምናምን እያጫወተ በደንብ ከሸቀለ በኋላ ከዛ በኋላ ምን ይላል? Surprise ላረጋት ነበረ። ለሀይሚ ነው surprise የሚያረጋት ማለት ነው። ሴትዮዋን አምጥቶ እቺ ፍቅረኛ ናት ብሎ ሊያስታውቅ ነበረ። ለዛ ነው ማለት ነው። ብቻ ነገም ሆነ ከነገ ወዲያ በሀይሚ ዩቱብ ይለቀቃል ብዬ አስባለሁ። ገባችሁ አይደል? የኔ ቤተሰብ ማለት ነው። ከዛ በኋላ ይለይልናል ማለት የመጨረሻ ቪዲዮ ማየት እፈልጋለሁ። እኔ ብሩኬን በደንብ ማጠብ እፈልጋለሁ። ነገር ግን እዚህ ጋር አንደበቴን ቆጠብ አድርጌ ማወራው ወይም ደግሞ ክፉ ቃል ከአፌ የማይወጣው ማለት ነው ብሩኬ እየፈተና ስለሚመስለኝ ነው። ገባችሁ አይደለ? ብሩኬ ደግሞ ማለት ነው audience ኦች ወይም ደግሞ ተመልካች ወርቅ የመሰለ ተመልካች ነው እያጣ ያለው። 200K እገባለሁ ብለህ እያሰብክ ማለት ነው subscribe ከ100 እንዳያንስ ያ silver ኡን ደግሞ ለዩቱቡ እንዳትመልስ ብቻ አስብ። ይሄንን ማሰብ አለብህ። ገባ አይደለ? ምክንያቱም እንዳለ ተመልካች በጣም ነው የተቆጣው፣ በጣም ማለት ነው። ማለት እዚህ ጋር ለተመልካች ራሱ ሀይሚ ይሄን ያክል ቢያንስ እኮ ማለት ነው ስንት ቀን ሆነን ዛሬ ሀይሚ እንደዛ አላረገችም። ነገር ግን አንተ በጣም ባስክ ማለት ነው። ስለዚህ silver ንም ወደ ዩቱብ ሳትመልስ ተቀብለሃል። አዎ ተቀብለሃል ብሩኬ። ሲቀጥል ደግሞ ማለት ነው subscribe ሳያንስብህ ቶሎ ብለህ audience ኦችን ተመልካችንም ይቅርታ ጠይቀ ሀይሚንም ይቅርታ ጠይቀ አንተን እንደውም እግሯ ላይ መውደቅ ያለብህ ሀይሚ ላይ ማለት ነው። እሷ ማለት ነው ጀግኒት ናት፣ ማታለቅስ ማትበገር። ያቺ ደግሞ ይቺ ከክ የመሰለችዋ ማለት ነው ጸጉሯ ላይ እሳት ሳንለቅ ያቺ ጨበሬ ላይ እቺ እኛ ሀገር ማለት ነው እንትን ምንድን ነው ይሄ እንጀራ ስንጋግር ሰብስበን ይሄ እንትን እንደሱ እንዳናነድ። ስለዚህ ሀይሚን ልትደርስ ክፉ ቃል እንድታወራ አንፈልግም ምንም ቢሆን ማለት ነገር ግን አንተ ራሱ ብለሃል። ለነገሩ እሱ ላይ እውነት መናገር እፈልጋለሁ። ሀይሚን ምንም እንዳቲ ምናምን እያለ ነበረ ማለት ነው ብሩኬ። ነገር ግን እሷ ማለት ነው ፍየል ነው ያረጋት። ፍየል በደንብ እንትን ብሎ ነው ማለት አስተምሯት ነው የመጣው። ገባችሁ አይደል? ሁለቱን ተነጋግሮ ነው ወደ ቪዲዮ የመጣችው። ነገር ግን እሷ ባሰች በጣም። የኔ ፍቅር እኔ እኮ አንገር ምናምን አንቺ የእሱ ፍቅረኛ ልትሆኚ ማለት ነው። ሰምተሻል። አትሆኝም መቼም ማለት ነው። እያማረሽ ይቀራል። የብሩኬ ፍቅረኛ አይደለሽም። ከመቼው ፍቅረኛ ሻረግሽኝ አለሽ እኮ። ፍቅረኛ ብትሆኝ ኖርማ እንደዚህ አይልሽም። ስለዚህ ተዋርደሻል። ገባሽ አይደል? ስለ ሀይሚ መጥፎ ቃል አወራለሁ ብቲ ማለት ነው ሰምት ልክሽን ነው የምናስገባው። ከሚዲያ እንድትባረሪ ነው የምናደርግሽ። ሁለተኛ ብለሽ እንዳትመጪ ማለት ነው። ስለዚህ በሀይሚ ቀልድ የለም ማለት ነው። አታከብርም ያለችው ቦታ ላይ ማለት ነው። በጣም ነው ያሳቀችኝ። በጣም እንደ ሀይሚ የሚያከብር ሴት የለችም ማለት ነው። እንደ ሀይሚ ማለት የሰውን መብት የሚጠብቅ ሴት የለችም። ሰማሽ?